Yaa'ii nagaa, firri nagaa, deetii nagaa, tusi nagaa.
Gaaddisi nagaa, gaaddisi nagaa, barabariin nagaa, yaayuubi nagaa.
Yooyyaa. Nageenyi badhaadhaa. Waatiin maatiin naguma. Sa'a namni alamanii hunduu naguma. Hayyee, galatoomaa። ከሁሉ አስቀድሜ በዚህ የያቤሎ የአውሮፕላን ማረፊያ የምረቃት ስነ ስርዓት ፕሮግራም ላይ በመገኘቴ የተሰማኝን ደስታ እየገለጽኩ፣ የያቤሎ ከተማና አካባቢው ነዋሪዎች የአየር ትራንስፖርት አገልግሎት ተጠቃሚ ለመሆን በመብቃታችሁ እንኳን ደስ አላችሁ፣ ደስ አለን ለማለት ፈልጋለሁ። ይህ የአውሮፕላን ማረፊያ ዛሬ መርቀን የምንከፍትበት ቦረና በኢትዮጵያ ታሪክ ልዩ ስፍራ ያለው ሕዝብ ነው። የቦረና ሕዝብ ለሺህ ዘመናት ያህል የገዳን ስርዓት ሳይቆራረጥ ከነ ስርዓቱና ከነ ዘመን መቁጠሪያው ጠብቆ ያቆየልን ሕዝብ ነው። አያሌ የስነ ማህበር ሊቃውንት የገዳን ስርዓት በተመለከተ በተሟላ መልኩ ማጥናት የቻሉት ከቦረና ሕዝብ ጋር ለዓመታት ተቀምጠው፣ የተመገበውን ተመግበው፣ የሚኖረውን ኖረው ነውና ምስጋና ይገባዋል። የቦረና ሕዝብ ባህሉን ብቻ ሳይሆን የሀገሩን ድንበር ሲጠብቅ የኖረ ሕዝብም ነው። ከ100 ዓመታት በፊት በደቡብ በኩል ግዛት ሊያስፋፉ የፈለጉ ቅኝ ገዢዎች ምኞታቸው መክኖ የተመለሱት በቦረና ሕዝብ ጀግንነት ነውና በዚህም ሊመሰገን ይገባል። ኢትዮጵያ ውስጥ በምግብነትም በገንዘብነትም ሲያገለግል የኖረው አሞሌ ጨው የወጣ ከነበረባቸው ቦታዎች አንዱ ቦረና ነበር። የቦረና ሕዝብ ኤልሶድ ወይም ጨው ቤት በሚባለው ስፍራ ጨው እያመረተ ለኢትዮጵያውያን ሲመግብ የኖረ ሕዝብ ነው። ለዚህም ይመሰገናል። ቦረና ሕግ፣ ነጻነትና ሰላም የማይነጣጠሉ ነገሮች መሆናቸውን የሚያምን ሕዝብ ነው። Bilisummaan seera, seerri nagaa፣ ነጻነት ሕግ ነው፣ ሕግም ሰላም ነው ይላል ቦረና። የሀሳብ ብዝሃነት የሰው ልጅ ተፈጥሮ መሆኑን ይቀበላል ቦረና። Gariin waan jettu yaadi takka firiin garagara፣ ተመሳሳይ ሀሳብን የሚጋሩ ሰዎች እንኳን የተለያየ ግላዊ አመለካከት ሊኖራቸው ይችላል ይላል ቦረና። ቦረና እንደምታስታውሱት በቅርብ ጊዜ ድርቅ ጎብኝቶት ነበር። ድርቅ ከከብቶች አልፎ ሰዎችን ወደ መጉዳት እንዳይሸጋገር የኦሮሚያ ክልል እና የቦረና ሕዝብ እንዲሁም ሌሎች ተባባሪ ክልሎችና የፌዴራል መንግስት፣ አያሌ ኢትዮጵያውያን፣ አገር ወዳድ ኢትዮጵያውያን የየራሳቸውን አስተዋጽኦ አድርገዋል። ዛሬ ያ ሁሉ አልፎ ችግሩን በዘላቂነት ለመቅረፍ በሚያስችል የልማት መንገድ ላይ ቆመን በመገናኘታችን እጅግ በጣም ደስተኛ ነኝ። የአረንጓዴ አሻራ ስራችንን ባለማቋረጥ ከቀጠልን ድርቅና ረሃብ የትናንት እንጂ የዛሬና የነገ ታሪካችን አካል አይሆኑም። ለነገሩ የአየር ንብረት ለውጥና የሰዎች አኗኗር ሁኔታ መቀየር እንጂ የቦረና ሕዝብ ለዘመናት የዘለቀ የውሃ አጠባበቅና አቀማመጥ ባህል ያለው ሕዝብ ነው።
በውሃ አጠር አካባቢዎች እስከ 30 ሜትር የሚደርሱ ጉድጓዶችን በመቆፈርና ጠብታ ውሃን በመቆጠብ ሲጠቀም የኖረ ሕዝብ ነው ቦረና። ሴቶችና ወንዶች ለከብቶቻቸውና ለራሳቸው ውሃ ለማምጣት ወደ እነዚህ ጉድጓዶች ይወርዳሉ። የቦረና አስደናቂ ዜማዎች የተፈጠሩት በእነዚህ ጉድጓዶች አጠገብ በመሆኑ የዜማ ጉድጓዶች ተብለውም ይጠሩ ነበር። ይህ የአውሮፕላን ማረፊያ የቦረና ባህል፣ ታሪክ፣ የገዳ ስርዓት፣ የያቤሎ የአእዋፍ መናኸሪያ፣ የቦረናን ፓርክ ለማየትና ለማድነቅ እድል የሚሰጥ ነው። ከጥንት በአሞሌ ጨው ከመላ ኢትዮጵያ ጋር በንግድ የተሳሰረው የቦረና ሕዝብ ይበልጥ ከኢትዮጵያም ከዓለምም ጋር እንዲያስተሳስር እድል ይሰጣል ብዬ አምናለሁ። የዚህ አውሮፕላን ጣቢያ መገንባት ኢንቨስተሮች ወደ አካባቢው በመምጣት አካባቢውን እንዲያለሙ እንዲሁም ንግድና ቱሪዝም በአካባቢው እንዲስፋፋ ከፍተኛ አስተዋጽኦ ይኖረዋል። ይህ የአውሮፕላን ማረፊያ ዛሬ ተገንብቶ ለአገልግሎት ሲበቃ ህዝቡ አውሮፕላን ማረፊያውን በመጠበቅና በመንከባከብ ይጠቀምበታልና ይሄንንም እንድታደርጉ አደራ ለማለት እፈልጋለሁ። ከዚህ በኋላ የቦረና ህዝብ ሀብት ነው። በመጨረሻም ለዚህ ፕሮጀክት መሳካት አስተዋጽኦ ላደረጋችሁ ወገኖች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና አቀርባለሁ። እዚህ በመምጣቴ እጅግ በጣም ደስተኛ ነኝ። ለአካባቢው ነዋሪዎች በሙሉ በድጋሜ እንኳን ደስ አላችሁ፣ ደስ አለን እላለሁ። አመሰግናለሁ። Galatoomaa።